Okay፣ አሁን ማሽኑ ላይ መተናል። እስካሁን የነበረው ነገራችን ያው እንዴት ምናምን ማሽኑን እንደምናገኝ ነው። እንደዚህ አይነት ማሽኖች የተለያዩ ማሽኖች አሉ ዲሲ ውስጥ። ይሄ ብቻ አይደለም ያለው ማሽን። ያለነው ሬስቶራንት ውስጥ ስለሆነ ትንሽ የድምፅ ችግር ሊያጋጥመን ይችላል እና የቻልነውን ያህል ጮክ ብዬ ለመናገር እሞክራለሁ። እዚህ ማሽን ላይ ስንመጣ የተለያዩ ቋንቋዎች አሉ። እንግሊዝኛ አለ፣ French አለ፣ Spanish አለ፣ ቻይና አለ። ዋናው ነገር እዚች ጋር የምታሳየው ነገር legal ነው የሚለው። እኔ ይሄ legally የተፈቀደ ነገር ነው። ባንክም መንግስትም የማይደግፈው ነገር ቢሆንም ግን legally የተፈቀደ ነገር ነው። አሁን ምንድነው የማደርገው? ቢትኮይን ለመግዛት ስል እዚህ ጋር መጣና buy Bitcoin እለዋለሁ። ቢትኮይን መግዛት የምትችለው minimum 20 ዶላር ይላል። ከዛ identification verification ይፈልጋል። ስልክ አስገባ አለ። ስልክ አስገባው። ከዛ በፊት ግን ወደኋላ ልመለስ። Buy Bitcoin አልኩት። Buy Bitcoin ከ20 እስከ 1000 ወይ ከ2000 እስከ 10,000 ይላል። 20 test ስለምናደርግ ለዚህ ቪዲዮ purpose ስለሆነ ስለዚህ ከ20 የሚለው ላይ ተጫንኩኝ። ስልክ አስገባ አለኝ። ስልኬን ላስገባ። ስልኬን እስከምናስገባ ድረስ እስከዛ pause ላደርገው ነው። ስልኬን አስገባሁኝ። ስልኬን ካስገባው በኋላ verification code አስገባ አለኝ። በስልኬ የላኩትን verification ማለት ነው። ይህንን verification ስልኬ ውስጥ ገብቼ ነው የማወጣው። Verification code ኡ መጣ። 58346፣ 58346። ከዛ continue። Continue ስለው buy Bitcoin፣ ቢትኮይን ሊገዛ ነው። Where should your coin be sent? Coin ኡ ወዴት ይላክልሃል? Scan code ማድረግ እችላለሁ wallet ኤን አውጥቼ፣ ወይም wallet ከዚህ በፊት ከሌለኝ፣ wallet ማለት physical ሳይሆን ሞባይል ውስጥ ያለ wallet፣ እዚህ ጋር click ማድረግ አዲስ wallet download እንዳደረግ recommend ያደርገኛል፣ ወይም ደግሞ enter address ይለኛል። ረጅም ሰዓት ስለሚፈጅ እኔ wallet ስላለኝ scan QR code እለዋለሁ ማለት ነው። ከዛ እዚች ጋር ቀይ መብራት ጀመረች። ቀይ መብራት የምትበራው እኔ wallet ኤን scan እንዳደረግ ነው። ከዛ ሞባይሌ ጋር ሄድኩ። ሞባይሌ ጋር ሄጄ የማደርገው wallet ኤ ውስጥ ገባው። የትኛውም wallet ሊሆን ይችላል። ባለፈው እንዳወራነው የ Coinbase ሊሆን ይችላል፣ የ FTX ሊሆን ይችላል። የማንኛውም wallet ይሰራል። Wallet ኤ ውስጥ ከገባው በኋላ የምጠቀመው wallet blockchain ነው። Wallet ኤ ውስጥ ከገባው በኋላ send እና receive አለ። አሁን ቢትኮይን እየገዛው ስለሆነ receive እለዋለሁ። Barcode ኡ መጣ። Barcode ኡ እዚህ ጋር ሳስጠጋው አነበበው። አሁን እኔ ጋር ያለው barcode የሚጀምረው 1DG ብሎ ነው። እዚህ ጋር 1DG ነው የሚለው። መጨረሻውን እንኳን check ላድርገው። INF ብሎ ያልቃል። INF ብሎ ያልቃል። ስለዚህ እዚህ ጋር ያለው barcode እና ATM ማሽኑ ላይ የመጣው barcode አንድ አይነት ነው ማለት ነው። ከዛ ቀጥሎ የማደርገው ምንድን ነው? ይሄ ትክክል ነው ወይ አለኝ። አዎ ትክክል ነው አልኩት። አለፈ። ስንት ነው መግዛት የምትፈልገው አለኝ። ስለዚህ ብር ማስገባት ትችላለህ ይላል። ብር ማስገቢያዋ እዚህ ጋር አስገባ እያለች ነው። አሁን የማደርገው ምንድን ነው? የ test ስለሆነ 20 ዶላር እዚህ ጋር ከትለታል። ገባ ብሩ። ልክ እዚህ ጋር ሲገባ እዚህ ጋር 20 ብሎ ጻፈ። አሁን 20 ዶላር ጨረስክ? አዎ ጨረስኩ። Finish። ደረሰኝ ትፈልጋለህ ወይ ነው የሚለው። Print ወይም no የሚል አለ። አዎ ደረሰኝ እፈልጋለሁ። ደረሰኙን እያተመልኝ ይገኛል ማሽኑ። የገዛሁት የ20 ዶላር ነው። ደረሰኙ ወጣ። ደረሰኙ ላይ ምን ይላል? 0.00272611 ቢትኮይን ወደ አካውንቴ ገብቷል። Exchange rate ኡ እዚህ ጋር ተጽፏል በ7336። አሁን ስልኬ ላይ ልግባና የገባውን ላረጋግጥ። ከደረሰኙ ጋር አንድ አይነት ነው scan የተደረገው ላይ።
ስልኬ ላይ ላረጋግጥ፣ እየከፈተ ነው። Receipt ስልኬ ላይ እና ደረሰኙ ላይ ያለው አንድ አይነት። ስልኬ ላይ የገባው 0.00272611፣ ደረሰኙ ላይ ያለው አንድ አይነት ነው። ስለዚህ ይህንን በ1 ደቂቃ ውስጥ ወይም ደግሞ ከ1 ደቂቃ ባነሰ ጊዜ ውስጥ receive አድርጌዋለሁ ቢትኮይን። እስኪ zoom ላድርገው። Good። ይሄን ይመስላል። አመሰግናለሁ። ይሄንን አሁን እዚህ ይሄንን የሰራነው ያሳየናችሁ አንድ ማሽን ነው። የተለያዩ ማሽኖች አንዳንድ ጊዜ የተለያየ ነገር ይጠይቃሉ። እሱን በተመለከተ ደግሞ ሌሎች ስራዎችን እንሰራለን። ስለተከታተላችሁን አመሰግናለሁ። Like እና share አድርጉልን። Thank you very much.